አለፍ አለፍ እያልኩ አነባለሁ። እንዲህ ነው የሚለው። እኔ ከቁጥር 56 ቁጥሩን አነባለሁ። እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘገዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራና ከአፏ እንጠይቅ አሉ። ርብቃም መጣች። ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። እርሷም እሄዳለሁ አለች። አብርሃም ለሎሌው ለይስሐቅ ሚስት እንዲያመጣ አደራ ሰጥቶት ነበረ። አደራን ለመወጣት ሎሌ ከቤት ወጣ፣ ሚስት ፍለጋ ለይስሐቅ ወጥቶ አንድ አይል ከሄደ በኋላ የሆነ ምንጭ አገኘና በምንጩ አጠገብ ቆሞ ጸሎት ቀጠለ። እንዲህ ብሎ ጸለየ። የአብርሃም አምላክ በዚህ ጉድጓድ አጠገብ ቆሜ እጸልያለሁ። በመጀመሪያ ውሃ ልትቀዳ የምትመጣትን ሴት ውሃ ስጭኝ እላታለሁ። እንካ ጠጣ፣ ለግመሎችም አመጣለሁ የምትላት ሴት የይስሐቅ ሚስት ናት ብሎ ከአፉ ቃሉን ሳይጨርስ ርብቃ መጣች። ስትመጣ አንድ ጥያቄ ጠየቀ። ግመሎች የሚያርፉበት ቤት እኔም የሚያርፍበት ስፍራ ሊኖር ይችላል ወይ ብሎ ጠየቀ። ርብቃም እንዲህ አለችው፣ አዎ ሁሉ ነገር አለ፣ ሁሉ ነገር ምቹ ነው፣ በእኛ ቤት ሁሉ ነገር ሙሉ ነው ብላ ይዛ ሄደች። ከሄደች በኋላ ለቤተሰቦቹ ሰውየው ነገራ፣ እንዲህ ብሎ ነገራ፣ እኔ የመጣሁት ቁጥር 40 አካሄደን በፊቱ ያደረግሁት እግዚአብሔር መልአኩን ከአንተ ጋር ይልካል፣ መንገድህን ያቃናል፣ ለልጄ ከወገኖቼ ከአባቴም ቤት ሚስት ትወስዳለህ ብሎ የነገረኝን መልአክ እየመራ ወደ እናንተ ቤት መልአክ እየመራ አደረሰኝ አለ። ከዛ በኋላ ልጅቷን ርብቃን ይዤ ለመሄድ ነው ወደዚህ የመጣሁት አለ። ከዛ በኋላ እንደዛ ድንገተኛ ቃል ሲናገር እንዲህ አሉ። አራ አይሆንም አሉ። ተከራከሩ፣ እህቶቹ ተከራከሩ፣ ወንድሞቹ ተከራከሩ። አይሆንም አሉ። ሎሌው እንዲህ አለ። ቁጥር 46 ያነበብኩትን ክፍል እግዚአብሔር መንገዴን አቅንቶልኛልና አታዘገዩኝ። የመራኝ እግዚአብሔር ነው። ነገሮቹን ያስተካከለ እግዚአብሔር ነው። ነገር ግን አታዘገዩኝ፣ እኔ ልሄድ ነው፣ ልጅቷን ስጡኝ አለ ደፍሮ። ዛሬም አንድ ጥያቄ፣ አንድ መልእክት አለኝ። እግዚአብሔርን የጠየቃችሁ ነገር ካለ መልስ ታገኛላችሁ። ታምናላችሁ? ትዳር አንድ ጽሑፍ አንብቤያለሁ። ትዳር ዘሎ መግባት ይቻላል። የክርስቲያን ትዳር ግን ዘሎ መውጣት አይቻልም። በል እስኪ ሁላችሁም ተናገሩ። ትዳር በሉ እስኪ ዘሎ መግባት ይቻላል። የክርስቲያን ትዳር ግን ዘሎ መውጣት አይቻልም።
ዘሎ መውጣት አይቻልም።
አሁን ዛሬ የላችሁ አምራችኋል። አጃቢዎች በጣም አምራችኋል። ሁሉም ወጣት ይመስላል ነው። ወጣት ናቸው፣ ወጣቶች ናቸው። ጉባኤም ውስጥ አላችሁ። ምናልባት አሁን ያያችሁትን pick አድርጋችሁ ልትወስዱ ትችላላችሁ። አሁን እኮ እያዩ ነው። እኔ አይቻለሁ፣ ቅድም እየዘመሩ እያዩ ነው።
ይቻላል፣ ግን ዘሎ መውጣት አይቻልም። የክርስቲያን ትዳር ተጸልዮ ነው፣ ተጠይቆ ነው። ዋናው ነው። ጠይቀን ጸልየን አብ የሚሰጥ ያሳርፋል። ሁላሚ አሜን ኦሞ። ጌታ የሚሰጥ ያሳርፋል፣ ያሳርፋል። ከዛ በኋላ ሎሌው እንዲህ አለ፣ እግዚአብሔር መንገዴን አቅንቶልኛልና አታዘገዩኝ አለ። ከዛ በኋላ እህቶቹና ወንድሞቹ እንዲህ አሉ፣ 10 ቀን ያህል ከኛ ጋር ትዘገይ፣ ከኛ ጋር ትቆይ ብለው ሲጠይቁ እምቢ አለ። ከዛ በኋላ ታዲያ ለምን እንከራከራለን? ልጅቷን እንጠይቅ አሉ። ልጅቷንም እንዲህ አሉ ርብቃን፣ ከዚህ ሰውዬ ጋር ትሄጃለሽን ብሎ ሲጠይቁ እሄዳለሁ አለች። ዛሬ መልእክት አለኝ። Eena waaxa'mmitakka asheettakolu boqqooyyo amagagooyyo maasha akka isa angawa isi aduman amino maasha anganne አሉ። ኤና ወጣቱ ዊና አሚን ኢሌ አይ ማሻ አርቺ ንዊን ገምባይ አማጋ ጉላ ኤሌ ሲንቀቶ አመዳመሩ ከመን ኢን ሚሽሳ ቆመ ከበይ አለቦም በይ አመዳመሩ ሎሌውም ቁጥር 66 ሞለየ ሎሌውም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት፣ ርብቃንም ወሰዳት፣ ሚስትም ሆነች፣ ወደዳትም። እስኪ ሁላችሁም ወደዳትም በሉ። ወደዳትም ድገሙ። ወደዳትም። ይስሐቅም ከእናቱ ሞት ተጽናና። ኩኩ ጋብቻ አካብሉ ዊና ካህንግቶ ደናምሽለ አፍሳ ሞይሴ ያዘመሩ መዘማረን አይ አፍሳ ሞይሴ እኮ ደናም ነው ትዳር ነኝ አሎ አፍሳቱ ሞይሴ ካ ወጣ አፍሳ ሞይሴ አይ ክኑ አመገን ቶሞ ለመሪንቾ ኤዲ ከኮለስ ደሰኮ ቶሚስ ለመሪንቾ ደሰኮ ያንን ሊረሱሽ ከሌላለ ካእሺ ቶሞ ለመሪንቾ አፈኮለ ደሰኮ ኪደይኮ ወደዳት ያለሰኪ አምለታ የለ ሳራ አምሌው አካብሎ ሆሮሪፍ አግበኝ አምሌው አካብሎ ዋጋፍ በኝ ካይን መተሶኮ ትዳርን ያዘጋጀው፣ ትዳርን ያቋቋመው የሰማይና የምድር ባለስልጣን የሆነው እግዚአብሔር ነው። ትዳር ሰላም ነው፣ ንጹህ ከሆነ። እሺ በሏ። አዎ፣ ግን ትዳር ሲኑማ ሊንጓ ደለቀቃ ትዳር ስተኮባ ሊንጓ ደለቀቃ ቀድሚቻ ዮ ተከማዶ ካዋለ ሱቲ ባለዳሪ ኖሶ ዋይ ዶምቢዮን ሶሮሶ እሺ ዳ ሶሮ ካዋለ ኦሶ ከ ባህል ሞሙን ትዳር ሲኑማ ሊንጓ ለምሰቃ ትዳር ሸሌ ኑማ ትዳር ስና ያ ቀን አግኝታችኋል። ያገባችሁ መቼ ነው? በተመኛችሁ ቀን አግኝታችኋል። እንደው አዲስ ኪዳን ዋናውማ ኢየሱስ ክርስቶስ ሂደት ነው። እንደውም ኢቶሚ ስለ አመንዝራነት ቢናገር ወደ ሴት ያየና የተመኛ ምን አድርጓል? አመንዝሯል። በቃ ያየ አየ ተመኛ ምን አድርጓል? አመንዝሯል። ሄዳ ኮባና ትዳር ሰቆ ዋሰቅሬ ሄዳ ኮ ደሳቆት ዋሱ ዋሱ ገደና ኪሎ ካፕሳ ሄዳ ደሳቆት ዋሱ። የሰላም ተቋም በቅድስና እግዚአብሔርን ጠብቆ የተጋባ ሰው ቢኖር ወደ ሰላም ተቋም ገብቷል። በእውነት ጋብቻችን እንዳይፈርስ የጌታ እጅ ከእኛ ጋር ይሁን። ወደዳት። እስኪ ሁላችሁ ወደዳት በሉ። ወደዳት። ጤነኛ ጋብቻ ለጤነኛ ቤተክርስቲያንና ለጤነኛ ህብረተሰብ ቁልፍ ጉዳይ ነው። ጤነኛ ጋብቻ፣ ሰው በጤነኛ ሁኔታ ከተጋባ ቤተክርስቲያን ጤነኛ ይሆናል።
መጋባት ጥቂት ደቂቃዎችን ይጠይቃል። እስኪ ሁላችሁ መጋባት ጥቂት ደቂቃዎችን ይጠይቃል። መጋባት ጥቂት ደቂቃዎችን ይጠይቃል። ትዳር መገንባት ግን የህይወት ዘመን ልክ ነው። Kama mo be kama kama mishsa go be mo ko itina ko be ni yabai moge ni ya ya kama male kama su ko gati ko go to መጋባት ጥቂት በቃ አልወቀም አንተ ጥቂት ደቂቃ ይጠይቃል። መጋባት ጥቂት ደቂቃ ነው፣ ግን መገንባት የዕድሜ ዘመን ልክ ነው። መገንባት ነው ከባድ። ትዳርን መገንባት ከባድ ነው። እንኳን ደስ አላችሁ። Hay toachito በገን እንኳን ደስ አላችሁ። እንኳን ደስ አላችሁ። ሰይጣን አፍሯል። ደጋሚ አፍሯል። ሟርተኛ አፍሯል። ጌታ ግን በዚህ በጋብቻ ከብሯል። Mulam tokorma. ጋብቻ እንደ ከበረ ዕንቁ ነው። ጋብቻ የእግዚአብሔር ሐሳብ ነው። ጋብቻ የሰው አስተሳሰብ ውጤት አይደለም። የጋብቻ ጀማሪ መለኮት ነው። ይኸውላችሁ ጋብቻውን የጀመረው አብ ነው። እግዚአብሔር አብ ነው። እስኪ ሁላችሁም ጋብቻ ጀማሪ መለኮት ነው በሉ። ጋብቻ ጀማሪ ማን ነው? መለኮት። Kakkaba kuman jammar ko bisa kambes ku ba ko banu tin jammar ta ko yena gabi. Itto na. Itto na ka te an chunda ne bisa. Ite du dombi. Ishi ite. Galati tin mara.
ኪስ ውስጥ ነው መሰለኝ።
Hay wa dombi. ጋብቻ በምድር ላይ የእግዚአብሔርን ፍቅር በሙላት ለመግለጽ ብቃት ያለው ነው። የማንን ፍቅር? የእግዚአብሔርን ፍቅር ነው የምንገልጸው በምድር ላይ።
አለ ወይ ቦስ?
ጌታ ሆይ ክብር ላንተ ይሁን።
አለ ወይ?
ገና ጉዞን የጀመራችሁ፣ ጉዞ አሁን ጀምረዋል።
ደውላ።
ገና ጉዞን የጀመራችሁ አዲስ ሙሽሮች፣ የረዥም ጊዜ ልምድ ያላችሁ፣ ትዳር ያላችሁ፣ ያገባችሁ፣ የሰላም፣ የበረከት፣ የፍቅር፣ የደስታ ይሁን ጋብቻችሁ። እስኪ አሜን። የሰላም፣ የበረከት፣ የደስታ ይሁን ጋብቻችሁ። አሜን በሉ። የተጋባችሁ ሰዎች የሰላም ይሁን ጋብቻችሁ። ይሁን፣ አዎ ይሁን፣ የሰላም ይሁን ጋብቻችሁ። ኤፌሶን ምዕራፍ 5 ላይ አምቻሻል። ኤፌሶን ምዕራፍ 5፣ እስኪ ኤፌሶን ምዕራፍ 5 እናነባለን። 5 21 ቁጥር፣ ኤፌሶን 5:21፣ ኤፌሶን ምዕራፍ 5 ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ምን ሁኑ? ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም አካሉን የሚያድን እንደሆነ፣ ባል የሚስት ምንድን ነው? ራስ ነውና። ባል የሚስት ምንድን ነው? ራስ። እስኪ ራስ ነው። ራስ። አንድ ስለ ጋብቻ የተጻፈውን አንድ መጽሐፍ አንብቤያለሁ። ባል የሚስት ምንድን ነው? ራስ ብሎ እንዲህ ይላል። ሚስት ደግሞ የባል አንገት፣ ዘውድ አይደለም፣ አንገት። ዘውድ ይላል፣ ልክ ነው ጥቅሱ ይላል። ያነበብኩት መጽሐፍ እንዲህ ነው የሚለው፣ ባል የሚስት ራስ፣ ሚስት ደግሞ የባል አንገት። Mihmi gaa'la mane minundoa mihmi gaa'la marichote gaanjete hororoa mihmi gaa'la marichote gaanjete iraasa ta horore fittofes gaanjete keesoa mihmi gaa'la muise kaishitoy ayakko horore midnannichi isma ay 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 ጉዳሽ አሜን። Haasimin ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባዋል። ጋፎ ልዝችሳት ኤመለኪደ ዮላ ገዲቶ በመንጫዮ ኮዮ ሁንድም ገዲቶ አለ ኢትፎ ልዝሳ ሚናምቹ ማይሲ መሶ ኢትርቲ መሶኮ ኢትኖ መንፈስ ዋቦ ከመጽሐፎ ኤድኩ ቀጠላ ቀጠላ መቶ ሼቦ ካኖ መነም ኢትብክን ወጥኩ በመካከላችሁ መልካም ነገር ይታይ ይላል። ዛሬም በኢየሱስ ስም በመካከላችሁ መልካም ነገር ይታይ፣ በመካከላችሁ መልካም ነገር ይታይ ብሎ እዚህ ጋር እንዲህ ነው ብሎ ፍቅር ይታይ ይላል። እስኪ ሁላችሁም ፍቅር በሉ። ፍቅር ይታይ። የጥቂት ደቂቃ ስህተት የዘላለምን ሞትና ጥፋትን ያመጣል። የጥቂት ደቂቃ ስህተት የዘላለምን ሞትንና ጥፋትን ያመጣል። ፍቅር፣ ታማኝነት፣ ትዕግስት ከመጽሐፉ ወንድ እንደዋለ ይጦሙላ መተሳሰብ፣ መረዳዳት፣ የዋህነት ይሆን ይላል። ከዛ በኋላ ጋብቻ የዕድሜ ልክ የህይወት ውል ነው። እስቲ ሁላችሁም ጋብቻ በሉ። ጋብቻ ሱንፎ ቃለከ ሞር ተጋባ ለኮኬና ኪኑና ምሽሶ አለ ይኖ ጋብቻ በሉ። የዕድሜ ልክ የህይወት ውል ነው። ጋብቻን ማፍረስ ይቻላል? ይቻላል ወይ? ግን በዚህ ዘመን ቀላል ነው። ዛሬ ተጋብቶ ነገ ይፋታሉ። ጋብቻ ግን የህይወት ዘመን ውል ነው። አብ ነው ያጸና፣ ወልድ ነው ያጸና፣ መንፈስ ቅዱስ ነው ያጸና፣ አንድ አምላክ ነው ያጸና። እስቲ ጋብቻ በሉ። አሁን የዕድሜ ልክ የህይወት ዘመን ውል ነው። ጋብቻ ይፈርሳል? ጋብቻን ማንም ማፍረስ አይችልም። እና እዚ ረሳ ቆልፍሮ ዋመንች ዋለሶ አጋ ኮኮ ቀጫለሙ ኩልም አደባባይ ቢለሎ ባለው እኔ አሶኮ ዋና ኪሱቤ አንና መከነም ቀደለም እንጉዳ ዋይገራ ኮ ማችና መታሶኮ አደባባይ የንዲረሽ ባዳሮን ጋቶዮ ሻዲያ ወይ ካሁን መታ ሱንፎ ካለካ ሃሌሉያ እንዴ እንዴ መታለም ሄይ
አሜን።
Idarisa takken gaaggaabbakkos jolluwin gaaggaabbakkambes waa eger waa maassen